السلام عليكم ورحمة الله وبركاته። ውድ حبايبي የነስሪ ቻናል ተከታታዮች እንዴት ናችሁ? ልኝ ሰላም ናችሁ? الحمد لله بخير። ዛሬ እስቲ ትንሽ ስለ ብዙ እህቶች የሚያቀርቡት ምክንያት ስለ ሒጃብ ማለት ነው። ለምን ሒጃብ አትለብሽም ስትባል አንዷ ሌላ ምክንያት ታቀርባለች፣ አንዷ ሌላ፣ ብዙ የተለያየ ምክንያት እናቀርባለን። በአጠቃላይ ሁላችን ማለት ነው። ግን ይህንን ምክንያትስ መፍትሄ ይሆናል ወይ ነው። ኢንሻአላህ እዚህ ጋር ያው ከሂጃብ ላለመልበስ የተለያየ ምክንያቶች ከሚያቀርቡት ሴቶች ጋር የተደረገ ውይይት ይላል። አንዷ እህት ምን ትላለች? እኔ ሂጃብ ባልለብስም አላህ እወዳለሁ፣ ስለዚህ አላህ መውደዴ በቂ ነው ትላለች። መልስ፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم ይላል። በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና ኃጢአቶቻችሁ ይምርላችኋልና፣ አላህም መሀሪ አዛኝ ነው። አለ ኢምራን 31። አላህንም በትክክል የምትወጂ ከሆነ መልእክተኛውም በአግባቡ ተከታይ ነበር። ሌላኛው ምን ትላለች? በሙቀትና በፀሐይ ሰዓት ሂጃብ ስለሚያስቸግረኝ መልበስ አልፈልግም ትላለች። መልስ እዚህ ጋር ምን ይላል አላህ ስብሓነሁ ወተዓላ? قل نار جهنم أشد حرا لو كانوا يفقهون ይላል አላህ ስብሓነሁ ወተዓላ። የጀሃነምን እሳት ትኩስነቱ የበረታ ነው በላቸው የማያውቁ በሆኑ። አተውባ፣ ሱረቱ ተውባ ቁጥር 81 ማለት ነው። በመገላለጥሽ ምክንያት ነገ በአኼራ በእሳት ከመቀጣት ዛሬ በዱንያ ያለው ሙቀት ተቋቁመሽ ጀነትን መግባት አይሻልምን እህት? ሌላኛዋ ምን ትላለች? አሁን ገና ልጅ ነኝ፣ ትልቅ ስሆን ሂጃብ እለብሳለሁ ትላለች። መልስ፣ ሞት ልጅና ትልቅ አይመርጥም። ትልቅም ትንሽም ይሞታል። ትልቅ ሳትሆኚ ብትሞችስ? ሞት መቼም አሁን እመጣለሁኝ ቆጠሮ ምናምን ሰዓትም የለም። ከመጣ መጣ ነው። ልጅም ትልቅም የለም፣ ምርጫ የለውም። ኩል ነፍሲን ዛኢቀቱል መውት ነው እና ስለዚህ በዚህ ጉዳይ ምክንያት የለሽም ማለት ነው። ሌላኛው ምን ትላለች? እባክህ የኛ ማህበረሰብ ሴቶች ሁሉም ተገላልጠው ነው የሚሄዱት፣ እኔ ብቻዬ ሂጃብ ስለብስ ይደብረኛል ትላለች። መልስ፣ ወላሂ አሁን ያልሽው በጣም የከፋ የጀሃነም ሰዎች ንግግር ነው። የእርሱ በእርግጥም እንዲህ ይላል፣ አላህ እንዲህ ይላል፣ بل قالوا إنا وجدنا آباءنا على أمة وإنا على آثارهم مهتدون ይላል። ከተውንም እኛ አባቶቻችን በሃይማኖት ላይ አገኘናቸው፣ እኛም በፈለጋቻቸው ተመሪዎች ነን አሉ። ሱረት ዙኽሩፍ ገጽ ቁጥር 22። አርአያሽ የሰፈርሽን ሴቶች ሳይሆኑ እነዚያ ብርቅዬ ሰሓቦች አድርጊ። ሌላኛው ደግሞ ምን ትላለች? በቃ ከገባሁ በኋላ እሸፍናለሁ ትላለች። መልስ፣ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንድ ባሪያ በሚሰራት ወንጀል ሪዝቁን ይከለከላል። አሕመድ ዘግቦታል ይላል ሐዲሱ። ጥሩ ባል ከአላህ የሆነ ሪዝቅ ነው፣ ባልም ሪዝቅ ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? መጀመሪያ በጽሁፉ እንደሰማ ነው፣ አንድ ባሪያ ሪዝቁ የሚከለከለው ያኔ ኃጢአቱ ስራው በሰራው ሰበብ ነው። ያኔ ዘንብ ያኔ ኃጢአት ስንሰራ፣ ማዕሲያ ስንሰራ ያኔ በዛ ነው ሪዝቃችን የምንከለከለው። ጥሩ ባል ከአላህ የሆነ ሪዝቅ ነው። በወንጀልሽ ምክንያት እንዳይከለክልሽ ተጠንቀቂ፣ እንዳይከለክልሽ ተጠንቀቂ። ግን የምትሸፈኒው ለአላህ ነው ወይንስ ለባል? በዚህ አባባልሽ መሰረት ካገባሽ በኋላ ባልሽን መሸፈንሽን ባይፈልግ እርሱን ላለማጣት ስትይ አትሸፈኒም ማለት ነው። ስለዚህ አንቺ ጌታሽን አምላኪ ሳትሆኒ ባል አምላኪ ነሽ ማለት ነው። ሌላኛዋ ደግሞ ምን ትላለች? እባክህ ዋናው የልብ ንጽህና ነው። ንጹህ ከመሸፈን ምን አለኝ አለች። መልስ፣ ውስጥሽም ብታስተኪ ውስጥሽም ቢስተካከል አካልሽም ይስተካከል ነበር። ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ በሰውነት ውስጥ ቁራጭ ስጋ አለች። እርሷ ከተስተካከለች አካሉ ሁሉ ይስተካከላል። እርሷ ከተበላሸች አካሉ ሁሉ ይበላሻል። ስለዚህ በነቢይ ምስክርነት የመውጫው ገጽታሽ እንዲህ የሚልሽን እንዲህ የማበላሸቱ የውስጥሽን መበላሸት ይጠቁማል ማለት ነው። ደግሞ ውስጥሽ ቢስተካከል ኑሮ እንዲህ ባልተገላለጥሽ ነበር። እንዲህ የተገላለጥሽው ውስጥሽ ስለተበላሸ ነው። የተወሰነ ጭማሪ ጋር ከአረብኛ የተዘራ ወንድሞች ኢብኑ መሐመድ የሚለው እሱ የቀረቡት ጽሁፍ ይመስለኛል። አላሁ አለም። አለ ኩል ሐል ከዚህ ብዙ እንማራለን እህቶች። እና በነገራችን ላይ ከዚህ ሁሉ ምንም ትርጉም የለውም። እዚህ ሁሉ የተጠቀሰ ምክንያት ትርጉም አልባ ነው። ምክንያቱ ሂጃብ ላለመልበስ የሚከለክሉን ብለን እዚህ ጋር የተደረገ ከዚህ ጽሁፍ ላይ የምትሰሙኝ እህቶች ካላችሁ ሀሳባችሁ፣ ምክንያታችሁ ከዚህ ጽሁፍ ላይ ተመሳሳይ ከሆነ ያው ምንም ማስረጃ ምንም እንትን የላችሁ ምክንያት የላችሁም ማለት ነው። ምናልባት እዚህ ስደት ላይ ሆናችሁ እንኳን ምክንያቱ ብዙ አሉ፣ ብዙ አረቦች አሉ። አሁን ለምሳሌ ዩኒፎርም ብቻ እንጂ ኒቃብ ተውትና ሒጃብ እንኳን normal ሒጃብ ቀሚስ ለብሳችሁ የማይፈቅዱ አሉ። አውቃለሁ፣ ይገባኛል፣ በራሴም የደረሰ ነገር ስለሆነ። ግን እዚህ ጋር ምን ማድረግ አለብን እኛ? ያኔ አለመፍራት ነው ችግራችን። እኛ እንፈራለን። ዋናው ፍራቻ ነው በቃ ወደ ኋላ የሚያደርገን ነገር። እነሱ ያሉን ነገር እንድንገዛ በቃ ያሉን ነገር እንድንሰራ የሚያደርጉን በፍርሃት የተነሳ ነው። በቃ ድፍረት ካለን፣ ምክንያቱም አንደኛ ሲጀመር ይህንን ዒባዳ ነው። በቃ ቆራጥነት ሊኖረን ይገባል። ሁለተኛ ደግሞ ደፋር መሆን አለብን። ምክንያቱም ሲጀመር ይህንን ነገር የዱንያ ነገር ጥቅማ ጥቅም አይደለም። ይህንን ነገር ዒባዳ ነው። ልክ ሶላትን እንደምንሰግደው ያህል ይህንንም ኒቃብና በአጠቃላይ ሒጃብ ከአላህ ትዕዛዝ እስከሆነ ድረስ እንደ ሶላት ነው አድርገን ማሰብ ያለብን። ምክንያቱ ሶላት ስንሰግድ ስለማይከለክሉን ይህንን ደግሞ የነሱ ትዕዛዝ ስላልሆነ ይገባቸዋል። ግን እያወቁ ነው ለእናንተ ወደኋላ የሚያስደርጓችሁ ማለት ነው። ግን እናንተ እዚህ ጋር በቃ ድርቅ ማለት አለባችሁ። ይህንን ነገር የእናንተ እንትን አይደለም፣ የእናንተ ምንድን ነው በቃ የእናንተ ትዕዛዝ አይደለም። እዚህ ጋር እኔ በስራዬ ችግር የለውም እሰራለሁኝ። የመጣሁትም ለስራ እስከሆነ ድረስ የተስማማንበትም ለስራ ነው እንጂ እኔ በዒባዳዬ እንደዚህ ታደርጋለሽ፣ እንደዚህ ትለብሻለሽ፣ እንደዚህ መሆን የለብም ምናምን የሚል ነገር አልተስማማንም፣ መሆንም የሌለበት ነገር ነው ብላችሁ መከራከር። ምክንያቱ አለመፍራት በቃ ድርቅ በቃ በዒባዳ ጉዳይ ደፋር መሆን አለባችሁ፣ ግግም ማለት አለባችሁ እንጂ ከፈራችሁማ በቃ አለቀላችሁ ማለት ነው። ምክንያቱ እነሱ ይህንን ነው የሚፈሩ ማለት ነው። እዚህ ጋር ሁሉም እያልኩ አይደለም፣ ላ ወላሂ ስንት ስንት በቃ እኔ እንጃ ከእኔ ካለሁበት ሰዎች ጀምሮ ማለት ነው ስንት አሉ ብዙ በቃ እንደ ቤተሰብ የሚያዩ ለሰራተኛ አሉ። በጣም ማለት ሙሕተርሚን ያላቸው የሰውን አክብሮት ያላቸውን ለሰው ቀረቤታ አረ ስንት አሉ ወላሂ ያኔ ብዙ አሉ። ግን አንዳንዶቹ ግን እንደዚህ አይነት ነገር የሚያጋጥማቸው እህቶች ግን በዚህ ጉዳይ ድፍረት እና በቃ አለመፍራት ችግሩ እፈራለሁ። እኔ በ comment አሁን አነባለሁ አንዳንድ እህቶች ከዚህ በፊት ስለ ኒቃብ ምናምን ነገር ያወራ ነው የነበረው እሱ ጋር በ comment እኔ በጣም ነው የምፈራ፣ በጣም ሀያል ናች መዳሜ፣ እንኳን ኒቃብ ልታስለብሰኝ ቀርቶ ሂጃቡ normal ቀሚስ እንኳን መልበስ አልችልም ምናምን ነገር በጣም እፈራታለሁኝ። ለምን ነው ለምን ትፈራላችሁ? አስለን ያኔ ማድሪ ብቻ ያኔ መፍራት የለባችሁ። በቃ ድፍር ወላሂ እንዴ እኔ አሁን ከዚህ በፊት ሳውዲ ያለሁኝና አሁን ያለሁበት ልዩነት አለው። አንደኛ ስልክ ይዛችሁና ስልክ ሳይኖራችሁ አንድ አይደለም። ስልክ ይዛችሁ ብዙ ነገር ትማራላችሁ፣ ብዙ information ትወስዳላችሁ፣ ስንት ነገር ምክር ታገኛላችሁ።